ሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ቆያችሁልን? ይህ ሂባ ወቅታዊ ዝግጅታችን ነው። በዛሬ ወቅታዊ ዝግጅታችን ከሰሞኑ በ social media በተለይ በፌስቡክ እየተቀባበልን ያለው አንድ መረጃ አለ። የኢትዮጵያውያን ሰለምቴዎችን ሰብስቦ የማደራጀት ስራን ለመስራት እንቅስቃሴ የጀመረ አንድ የበጎ አድራጎት ድርጅትን የተመለከተ የተለያዩ የአባልነት መታወቂያ ጋር በተያያዘ መረጃዎች እየደረሱ ይገኛሉ። እኛም ላልመለስ ምንድን ነው፣ ላልመለስ ለምን ተቋቋመ፣ ምንስ ሊሰራ አስቧል የሚለውን የላልመለስ የበጎ አድራጎት ድርጅት ወይም ደግሞ ላልመለስ የኢትዮጵያውያን ሰለምቴዎች ማህበር ዋና ኃላፊ እዚህ ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። እሳቸው ልበላር ወንድማችን አናቶሊ ወይም ቢላል እዚህ ይገኛል። ከእሱ ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ ግብዣችን ነው። ለዩቱብ ቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም መሰል አዝናኝ አስተማሪ ዝግጅቶቻችን እንዲደርሳችሁ የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ እንጋብዛለን። በቀጥታ ወደ ውይይታችን እናልፋለን። በድጋሚ አብራችሁን ቆዩ። አና ጥሪዬን አክብረህ ስለመጣ በጣም ደስ ብሎኛል። ሹክረን። መርሐባ። እሳቸው ተመችተዋል አይደል? አይ እንጨምራለን። ብዙ ጊዜ የተለመደው ተወኝ እሷን ነገር ተወኝ ነበረ። አሁን ጊዜው ተገላቢጦሽ ይሆናል። ደስ ይላል። እስቲ በትንሹ ራስህን ለተመልካቾች አስተዋውቅ። ማነህ፣ ከየት ተነስተህ የት ደርሰሃል የሚለውን የተወሰነች ነገር በትውውቅ ብንጀምር።
መርሐባ። ቢስሚላህ ራህማን ራሂም። ያው አናቶሊ ሀይለሉል እባላለሁ። ያው የተወለድኩት ወለጋ ውስጥ ነው፣ ነቀምት በምትባል ከተማ። እድገቴ አዲስ አበባ ነው። እዚሁ ተማርኩኝ። ከዛ የኮሌጅ ትምህርት ለማጠናቀቅ ወደ ባህር ዳር ሄድኩኝ። ባህር ዳር ጨርሼ የመጣው እዚህ almost ለ2 ዓመት ተቅሪበን ወደ 3 ዓመት የሚጠጋ ዓመታት በሆቴል ኢንዱስትሪ ውስጥ እና በቱሪዝም ኢንዱስትሪ ውስጥ ሰራሁኝ። ከዛ በኋላ ያው ተውፊቁ መጣ፣ አላህ እስልምናን ወፈቀኝ። ከዛ በኋላ ወደ ሚዲያው ዘርፍና ወደ ተለያዩ የንግድ ስራዎች ላይ ገባ ወጣ እያልኩ ነው። አሁን ላይ ደግሞ ያው ያለንበትን ማህበረሰብ ሀቂቀተን ከልብ በመነጨ ደረጃ እያደራጀን ማገልገል አለብን ከሚል አቋም ሰለምቴዎችን አደራጅቶ ለመስራት ጥረት እያደረግን ነው።
ማሻአላህ ወላሂ በጣም ደስ ይላል። እንትኑ step ኦች ራሱ በጣም የተደራጁ ናቸውና አሁን ሰለምቴዎችን ለማደራጀት በጣም ይመቻሉ። እስቲ ወደ ማህበሩ እንመጣለን በሰፊው ዛሬም የምናወራው ስለሱ ነው። Social media ላይ ብዙዎችም ጥያቄ እያነሱ ያሉትም በደንብ ግልጽ ሆኖም አባል እንዲሆኑ የሚያስችላቸውን መረጃ ትሰጠናለህ ብዬ ተስፋ አደርጋለሁ። ከዛ በፊት መሀል ላይ እንግዲህ ተውፊቁ መጣ ብለሃል። ከዛ ቀደም ምን አይነት እምነት ውስጥ ነበርክ? በምን አይነት አጋጣሚስ እስልምና ልትወፈቅ ቻልክ? ምናልባት በተለያዩ ሚዲያዎች ቀርበህ ተናግረሃቸው ሊሆን ይችላል። እንደው የሂባ ቲዩብ ተመልካቾችም አብረውን እንዲጓዙ አናቶሊ ወይንም ቢላል ከየት ተነስቶ የት መጣ የሚለው እንዲያውቁት የተወሰነ እስቲ በምን አይነት መንገድ ነበር ወደ እስልምና ልትመጣ የቻልከው?
መርሃባ። ያው እንዳልከው በተለያዩ ሚዲያዎች ላይ የተናገርኩት ነው። ሳልደግመው roughly ለማውራት ያህል፣ ፍንጩን ለመስጠት ያህል፣ ያው የተወለድኩት ከኦርቶዶክስ እምነት ተከታይ ከሆኑ ቤተሰቦች ነው። ያው እኛ ቤተሰብ ውስጥ አብዛኛው የዛ እምነት ተከታይ ነው። ከዛ ማህበረሰብ ወጣሁኝ። ከዛ በኋላ የኮሌጅ ትምህርት ከመውሰዴ በፊት almost እንደ ወጣት የሆኑ የምታሳልፋቸው አልባሌ ቦታዎች፣ የምትይዛቸው አላስፈላጊ እንትኖች ይኖራሉ፣ የህይወት መስመሮች ይኖራሉ እና ከዛ መለስ ስለማለት ትንሽ መንፈሳዊነት ላይ እንስራ በሚል ከአብሮ አደጎቼ ጋር ሰብሰብ ብለን ይሄ አገልግሎት ላይ፣ መንፈሳዊ ህይወት ላይ ምናምን ለመጠናከር ጥረት አድርገናል። ጠዋት ትነሳለህ፣ ጸበል ትሄዳለህ፣ ከዛ በኋላ church ትመጣለህ። እዚህ አዲሱ ሚካኤል እዛ እናገለግል ነበረ ከመምህር ምህረተአብ ጋር ኦርቶዶክስ መልስ አላት የሚል ፕሮግራም ላይ እናስተባብር እናገለግል ነበረ፣ ስብከተ ወንጌል ውስጥ ማለት ነው። እንደዛ እንደዛ የመንፈሳዊ ህይወትን አርቆ ከዛ ከአልባሌ ቦታ ለመመለስ ጥረት እናደርግ ነበረ። ከዛ የኮሌጅ join ሳደርግ የሚይዛቸው ሙስሊም ጓደኞች ወይ ደግሞ በተለያዩ ምክንያት የምትጎራበታቸው ሙስሊም ወዳጆች ይኖራሉ እና ከእነሱ ጋር በምናደርገው discussion ጥያቄዎች እንጠያየቅ ነበር፣ በደንብ እንሞጋገት ነበረ ምናምን እና ከዛ አንጻር አንድ ወንድም አገኘሁኝና ከእሱ ጋር በጣም እንሟገት ነበር እና እሱን ለመሞገትና እውነታውን እኔ ጋር እውነት ነው ብዬ ያዝኩትን ነገር ለማስረዳት በጣም መጽሐፍ ቅዱስ ማንበብ፣ research ማድረግ ምናምን ጀመርኩኝ። ከዛ በዛ ሁኔታ ውስጥ እያለሁ ዩኒቨርሲቲ ጨረስኩኝ ማለት ነው። ከዛ ወደ ስራው ዓለም ስገባ join ያደረኩት ሆቴል ስራ ውስጥ ነበር እና ሆቴል ላይ ሆኜ በቃ ከሱ የምወስዳቸው ነገሮች በሙሉ search አደርግ ነበር። ኢንተርኔት access ኡ ነበረኝ፣ በጣም search አደርጋለሁ። በዛ ጥያቄ ውስጥ መጨረሻ ላይ ያው ሁሉም ጥያቄዎች ይመለሳሉ። ጥያቄዎች ወደ አንተ ይመጡና አንተ ውሳኔ አልባ ወይ ደግሞ ሃይማኖት አልባ ትሆንና neutral ሆንኩኝ ከሆነ ጊዜ በኋላ ማለት ነው። ለተወሰኑ ወራቶች በዛ ሁኔታ ቆየሁኝ። የትኛውም እምነት ላይ አልነበርኩም በዛ ሁኔታ ውስጥ ማለት ነው። ከዛ ያው እውነትን ፍለጋ ጉዞዎቹ ይቀጥላሉ። ከዚያ ያው የአላህ ተውፊቅ ሆነና እስልምናን አገኘሁት ማለት ነው።
ማሻአላህ። የት ነው ሻሃዳ ያዝከው? እኛ ራሱ እኮ አናያቸውም አናቃቸውም። አሁን አንተ የምትላቸውን አብዛኛው ማህበረሰብ አይከታተላቸውም እና ራስህ ነው search አድርገህ ያገኘሃቸው ወይስ ሰው ጋብዞህ ነው እነዚህ ሰዎች?
ምንድነው መሰለህ፣ የመጀመሪያው search ስታደርግ የሚመጡልህ ቪዲዮዎች አሉና ንግግራቸው የሚያጣቅሱት ሀዲስ፣ ቁርአን ምናምን እና የሰዎች ቀውልን ምናምን የሚያጣቅሱት ነገር በጣም ማለት በወቅቱ ለነበርኩበት የፍለጋ መንገድ fit ያደረጉ አጋዦች ነበሩ እና ስማቸውን እጽፋለሁ ሌላ ጊዜ እንዳልቸገር ማለት ነው እነሱን search ለማድረግ።
አጋዥ አደረጉ።
እና በጣም በቃ ማለት especially እነ ኡስታዝ ኑዕማን አሊ ካን በጣም ሀቂቃ እንደ አንድ እንትን ነበረ፣ እንደ አንድ አጋዥ ነበረ በዲን ውስጥ በነበረኝ ጉዞ ማለት ነው።
ኑዕማን በደንብ።
So እነሱን በጣም እንትን አደርግ ነበር። መስጂድ ውስጥ ሰዎች ሻሃዳ ሲሉ ምን ይላሉ ምናምን የሚለውን ቪዲዮዎች፣ የዩቲዩብ ቪዲዮዎች በጣም አይ ነበረ ምናምን እና እነሱንም በአማርኛ ጽፍ ነው፣ አረብኛውን በአማርኛ እያደረኩ ማለት ነው።
እንደ አጀም
አጀምዬ
አጻጻፋ። Okay።
ከዛ ያው አጀምዩ አረብኛ ሆኖ
አረብኛ በአማርኛ ነበር።
ይሄ አማርኛ ነው፣ በአረብኛ ነው የሚነበበው። እንደዛ ነበር የምጽፈው እና እሱን almost እያየሁኝ ሻሃዴን ቤት ውስጥ አልኩኝ። ወቅቱ አስር ነበረ። ቀጥታ በቃ ሻወር ወስጃለሁ ምናምን፣ ሻሃዴን ጨርሻለሁ፣ ወደ መስጂድ ነው የሄድኩት።
በጣም ደስ ይላል። አልደነገጥክም? የመጀመሪያ ቀን ልክ መስጂድ ስትገባ የሆነ ተቃውሞ ቢነሳብህ ወይ ደግሞ ምን አባት ትሰራለህ እዚህ ብባል ምናምን እንዲህ አይነት ነገሮች ይገጥሙኛል ብለህ አልፈራህም? ድባቡ እንዴት ነበር?
ድባቡ ሀቂቃ ይህንን ፕሮግራም የሚከታተሉ እህት ወንድሞች፣ ከካሜራም ጀርባ ያሉ ወንድም እህቶች አንዳንድ መመልከት ያለባቸው ነገሮች አሉ ብዬ አስባለሁ። Especially አሁን ካነሳው ጥያቄ ጋር ማለት ነው። በወቅቱ እኔ እስልምናን ሻሃዳውን ከያዝኩኝ በኋላ በነበረኝ ወደ መስጂድ በነበረኝ ጉዞ ላይ ወላሂ ነው የምልህ ሙስሊም ነው ብዬ የማስበውን ግለሰብ በሙሉ ሰላምታ ሰጥ ነበር። አሰላሙ አለይኩም እላለሁ። ያንን የምለው ከዚህ በፊትም ተናግሬዋለሁ። ያንን የምለው ለምንድን ነበር? እኔ ሙስሊም መሆኔን ተቀብለውኛል አልተቀበሉኝም፣ የዚህ environment አካል ሆኛለሁ አልሆንኩም የሚለውን ለራሴ ለነፍስዬ መንገድ ስለፈለግኩ ነው በወቅቱ ያንን የምለው። እና አሁን ላይ መንገድ ላይ አያለሁ ብዙ ወንድሞች ሰላም አለይኩም ስትል ዝም ብለው የሚያልፉ አሉ፣ ሳይሰሙ ዝም ብለው የሚያልፉ አሉ። እና በእርግጥ ሰዎች መንገድ ላይ ወይ ደግሞ በህይወታቸው ውስጥ ምን እያጋጠማቸው በምን አይነት ሁኔታ ውስጥ እየሄዱ እንደሆነ አናውቅም። ግን ምላሻችን ይሄ ሰላምታውን ከምንመልሰው ጀርባ ብዙ መልእክቶች አሉ። ያንንም ጥያቄ ያንን ሰላምታ መጀመሪያ የሚያቀርብልን ግለሰብ ማን እንደሆነ ምን እንደሆነ ከየት እንደመጣ አናውቅም። እና በወቅቱ ወላሂ ነው የምልህ ሙቤ ወአለይኩም ሰላም ሲሉኝ ማለት ነው የሚሰማኝ ስሜት ልነግርህ አልችልም።
ሱብሃነላህ።
በቃ ተቀብለውኛል ማለት ነው፣ እንደ አንድ ሙስሊም accept አድርገውኛል ማለት ነው ብዬ ነበር የማስበው። እና ከቤት መስጂድ በጣም ቢረዝም 500 400 ሜትር ነው የነበረው ማለት ነው የተከራየሁበት ቤት። እና ያ ሁሉ መንገድ በሙሉ ሱቅ አይቀረኝም፣ የሱቅ ሻጭ ማለት ነው። ሙስሊም ነው ብዬ ካሰብኩኝ ሰላም አለይኩም እላለሁ። ቀና የሚመልሱልኝ ምላሽ ለእኔ ትልቅ meaning ነበር በጣም ማለት ነው። ከዛ መስጂድ ስገባ አላመንኩም ሀቂቃ በወቅቱ። አሁን ላይ ያው ኢማናችንም ደከመ መሰለኝ አላቅም። ለመስጂድ ያለኝ ቦታ በፊት ልክ እስልምናን ያወቅኩበት ጊዜ የነበረኝ ቦታ አይደለም። ሀቂቃ በጣም ይሰማኛል እሱ ነገር። መስጂድ ውስጥ ስገባ የምር በቃ ማለት የምጠብቀው የአላህ ቤት ውስጥ እየገባሁ እንደሆነ በጣም እያስተነተንኩ ነበረ እያንዳንዷን መንገድ ስራመድ የነበረው። እና መስጂድ ውስጥ ገብቼ የነበሩትን ሐረካቶች በጣም በጥንቃቄ ነበር የማየው። እያንዳንዱ ሰዎች የሚያደርጉት ነገር ኢባዳ ይመስለኝ ነበረ፣ በአሁኑ ቋንቋ ማለት ነው ኢባዳ ይመስለኝ ነበረ። ሰዎች እርስ በርስ የሚተያዩበት መንገድ፣ ለእያንዳንዱ ውዱ ለማድረግ ቁጭ ሲሉ እቺ ውዱ ማድረጊያ ጡሊዋን ጡሊ የምንላትን እሷን ሲይዙ እሷ ጋር ያላቸው ግንኙነት፣ ሽንት ቤት ሲሄዱ እያንዳንዱን እንቅስቃሴ በጣም አይ ነበር መስጂድ ውስጥ ስገባ ማለት ነው።
ሱብሃነላህ።
ምክንያቱም ነገ መድገም እፈልጋለሁ። ልክ እንደ normal ሙስሊም መጥቼ act እያደረግኩ ምናምን መድገም እፈልጋለሁ እና በጣም obsessed ነበርኩኝ እያንዳንዱ በሚያደርጉት ነገር።
ያንን ነገር ለመስራት ነው።
እና ሀቂቃ ሁላችንም ማለት ከምናደርገው አላህ ካዘዘን ከእያንዳንዱ ኢባዳዎቻችን ጀርባ መስጂድ ውስጥ የሚመጡ ግለሰቦች ስለማንነታቸው ስለማናቅ at least for the sake of ለሌላ ሰዎች፣ ለሌላ ወንድሞቻችን እህቶቻችን ሲባል ቢያንስ እንደዚህ አይነት environment ላይ ስንቃረብ ጥሩ ኢስላማዊ ስብዕናዎችን ብናሳይ ኸይር ነው ብዬ አስባለሁ።
አሁን ለምሳሌ አንተ ልክ መጀመሪያ መስጂድ የገባህ ቀን እዛ መስጂድ ውስጥ በሁለት ጎራ በፊርቃ በምንሃጅ ተከፋፍለው በቁርአን ማስቀመጫ ሲፈነካከቱ ብታይ ኖሮ አንተ ኢባዳ ነው ብለህ ነገ መተህ እያንዳንዱን ልፈነክቱላት ትችል ነበር። ሐቂቃ ማለት አንዳንዴ ትኩረት አትሰጠውም። ብዙ ጊዜ ልጆቻችን ላይ እኮ ማየት ትችላለህ። አሁን የኔ ልጅ አለችና ቤት ውስጥ እየሰገድን እያለ ምናምን ትንሿ ልጅ ልትወድቅ ከአልጋ ወይ የሆነ ነገር እሳት ጋር ምናምን ስትሄድ እናጨበጭባለን። እና አሁን ሂባ ልስገድ ትልና ብቻዋን መስገድ ትጀምራለች። እና እየሰገደች በመሀል ታጨበጭባለች። ምንድን ነው ስል እናንተ ታጨበጭቡ የለ ትላለች። እና ኢባዳ አድርጓለች እሷ ማጨብጨቡን። እና ሰልመው የሚመጡ ሰዎችም አዲስ ስለሆነ ለእምነቱ እንደዛ አይነት ይኖራል። Detail ወደ አንተ ሀያት ሳላስበው ገባሁኝ። የገባሁበት ምክንያት ግን ምንድን ነው? አሁን ላልመለስ የበጎ አድራጎት ድርጅት ከሚሰራቸው ስራዎች አንዱ awareness ነው ብዬም ስለማስብ ነው። ብዙዎቻችን ስለ ሰለምቴዎች አመጣጥ እንድናቅም አንዳንድ ጊዜ ታሪካቸው በደንብ መወራት ስላለበት entertain ስለሚያደርግ ወይ ስለሚያዝናና ሳይሆን የሆነ ራሳችንን እንድንፈትሽበት ጭምር ነው። አንዳንዴ ለምን አልኩ መሰለ፣ ብዙ ጊዜ ሰዎች ጋር ስለሚገጥመኝ ነው። እስር ቤት እያለንም ስለ ሃይማኖት ክርክር አታብዙ ምናምን ይባላል። ግን እንዲህ አይነት ሰዎችንም ያመጣል። አንዳንድ ጊዜ ዛሬ ላታሸንፈው ትችላለህ። ጭንቅላቱ ላይ ግን የሆነች ጥያቄ ይዞ ሄዶ ነገ ከነገ ወዲያ ያንን ነገር እንዲመረምር መንገድ ልትሰጠው ትችላለህና አሁን ከአንተ ትልቅ ትምህርት ወሰድኩ። Personally እኔ አሁን እሸሻለሁ እንደዚህ የሃይማኖት ክርክር ሰው ሲከራከርና በቃ ሁሉም የየራሱን ይዞ ለምን ቁርአኑን ይዞ መጽሐፍ ቅዱስ ይዞ አይኖርም ትላለህና መከራከር መካከል ውስጥ ግን እስልምናን የማድረሱ ስራ ይሰራል ብዬ አስባለሁ። ለዛም ነው ወደ ግል ህይወትህ የገባሁትኝ። እስቲ ላልመለስ ማን ነው? እንዴት ሊቋቋም ቻለ? Initiative ን ወይንም ደግሞ ተነሳሽነቱ የማን ነበር? ሂደቱስ እስቲ በተወሰነ መልኩ ስለማን ላልመለስ ጋር አስተዋውቀን።
መርሃባ። ላልመለስ ያው መጀመሪያ በግል ነበረ ስሰራ የነበረው፣ almost ወደ 4 ዓመት ይጠጋል። አልሐምዱሊላህ ያው እኔ ሂዳያ አላህ ከሰጠኝ ወደ 7 ዓመት ይጠጋሉ አሁን። So ከ4 ዓመት በፊት የነበሩትን ችግሮች፣ በግል ደረጃ የሚመጡትን በጣም አስደንጋጭ አሰቃቂ የነበሩ ጥያቄዎች እና የማያቸው በግል የማያቸው በጣም የሚያሳዝኑኝ ገጠመኞች ነበሩና እስከ መቼ ነው ማለት ሰው አላህን ፈልጎ መልእክተኛው ዓለይሂ ሰላቱ ሰላም ወዶና ለመከተል አስቦ ሲመጣ እስከ መቼ ነው ዋጋ የሚከፍለው የሚለው በጣም ጥያቄ ነበረብኝ። ምክንያቱም እኔ almost በዚህ ደረጃ challenged ባልደረግም ግን እንደ ግል አንድ ግለሰብ ያው አላህም በነፍስ ልክ ነው የሚፈትነው አንዱን ባሪያውና እንደየግለሰቡ የምንፈተንበት አንዳንድ እንትኖች ይኖራሉ። እኔ almost በብቸኝነትም በምናምንም በምናምንም ለተወሰኑ ጊዜያቶች ተፈትኛለሁ። ያን ያህል ከባድ ባይባልም ግን በጣም አስቸጋሪ የሆነ አንዳንዴ ሰዎች ኢማን ከሌላቸው በስተቀር ሊወጡት አይችሉም ብለህ የምታስባቸው የህይወት መስመር ውስጥ ይገባሉ ሰዎች። ለምንድን ነው ይሄ ዋጋ የሚከፈለው ስትል ለኢስላም ነው። ግን በኋላ በደንብ አነሳዋለሁ። ማለት ይህንን ማህበረሰብ የሚቀበል መቀበሉን እንኳን ትተኸው at least ያለበትን የህይወት ወይ ደግሞ የኑሮ ደረጃ አብሽር ብሎ ከጎኑ ሊሆን የሚችል ማንም አካል የለም እንደ ሙስሊም ማህበረሰብ ማለት ነው። ሌላኛው የማህበረሰብ ክፍል ውስጥ ስገባ የሙስሊሙ ተቃራኒ ነው ያለው እና እስከ መቼ ነው ወላሂ በጣም በኋላ በደንብ እናነሳዋለን እና እስከ መቼ ነው ይሄ ዋጋ የሚከፈለው በሚል ተዓለው የሰለምቴዎች ማህበር በሚል እንቅስቃሴ ጀመርኩኝ።
ቁርአኑ እነሱ እጅ ያለ እስኪመስል ድረስ።
በዛም ውስጥ የተወሰኑ ወንድሞች የተወሰኑ እህቶችን እንዲሁ የሕክምና ወጫቸውን ለመሸፈን ሙከራ ተደረገ። የቤት ክራያቸውን እንዲሁ እየከፈልን ከዛ በአንዳንድ መስመሮች ላይ ወደ ስራ የሚገቡበትን መንገድ ማህበረሰቡ እያደረገባቸው ካለው ማህበረሰባዊ ኢኮኖሚያዊ ጫናዎች እነሱን ነቅሎ ለማውጣትና at least ከሰዎች dependence ከሰዎች ምንድነው እንትንነት ጥገኝነት ነፃ ሆነው የራሳቸውን ሃይማኖት የራሳቸውን ህይወት በራሳቸው መንገድ መኖር የሚችሉበትን መንገድ ለማመቻቸት ጥረት አደረግን።
ጥገኝነት ነፃ እንዲወጡ።
አልሐምዱሊላህ በተወሰነ መልኩ ተሳክቷል። ከዛ በኋላ ግን ጥያቄዎቹም challenge ኦቹም ውጣ ውረዶቹም በዛው ልክ እየሰፉ መጡ። ከዛ እስከ መቼ ነው ይሄ ነገር መቀጠል ያለበት በሚል ከአንዳንድ ኡስታዞች ጋር ንግግር አደረግን። ከዛ ወደ ተቋም ማደግ አለበት በሚል ወደ ተቋም ለማሳደግ ጥረቶች ተደረጉ። At some point ያ ጥረት ከሸፈ፣ የመጀመሪያው ጊዜ ላይ በተለያዩ ሁኔታዎች ማለት ነው። ከዛ ጥረቱን በሌላ ስትራቴጂ ወይ ደግሞ በሌላ መንገድ ቀየስንና አሁን ላይ ላልመለስ የኢትዮጵያ ሰለምቴዎች በጎ አድራጎት ድርጅት በሚል እንቅስቃሴ ጀመርን። የበጎ አድራጎት ድርጅት ፍቃድ እንዲሁ አግኝተን ቢሮ ከፍተን እየተንቀሳቀስን እንገኛለን።
በጣም ጥሩ። አሁን እንደው በመሰረታዊነት ምን ምን ስራዎችን ነው የምትሰሩት? አንዳንድ ጊዜ ትንሽ የምንታዘባቸው ነገሮች አሉ።
ከዚህ ቀደምም አንድ የተጻፈ ጽሁፍ ነበር ሰለምቴዎችን ማን ይቀበላቸው በሚልና በሚመጥናቸው ልክ curriculum የሆነ ለሰለምቴዎች ተብሎ የሚዘጋጅ እስልምናን እንዲረዱት የበለጠ እንዲያውቁት የሚደረጉ እንቅስቃሴዎችን አታይም። ከመሀል ይገቡና አንዳንድ ጊዜ ሽኩቻዎችን በለው ኺላፎቹም አናት አናት የሆኑ አጀንዳዎች ውስጥ የሚገቡበት አሉ። አንዳንዱ ደግሞ ሰፋሲፉ ከሚገጥመው ጓደኛ ጋር ሙስሊም ነው ብሎ ከሚገጥመው ጓደኛ ጋር የሚመሳሰል አይነት ነገር ውስጥ ይገባልና ይሄ እስልምናን እውቀቱን የማግኘት እድላቸው ብዙ ጊዜ በጣም ጠባብ ሆኖ ነው የምናገኘው። Just ሰላትን ይሰግዳሉ ምናምን። እነዚህ አይነት ሰዎች አንዳንድ ጊዜ መልሶ የመውጣትም እድል ሊገጥም ይችላልና ከዚህ አንጻር ላልመለስ መሰረታዊ ስራ ብሎ ሊሰራ ያቀዳቸው እቅዶቹ ምንድን ናቸው? አሁንስ ሂደት ላይ ያሉት ስራዎች የጀመራቸው ነገሮች ካሉ?
መርሐባ። በዋናነት ላልመለስ የተመሰረተበት ዋና ዓላማ ወይ ደግሞ ትልቁ ራዕዩ ምንድን ነው? ማንም ሰው እስልምናን ወዶ እውነተኝነቱን አውቆ የህይወት መንገዱ ለማድረግ ሲቀበል ምን ይደርስብኛል በሚል ፍራቻ ይህንን ብርሃን፣ ይህንን የእውነት መንገድ፣ የሀቅ መንገድ፣ የሁለት ሀገር ስኬትን እንዳይሸሽ ማድረግ ነው። ዋነኛው ዓላማችን ራዕያችን እሱ ነው። ከዛ ባለፈ እንደ ተግባር የምንሰራቸው በርካታ ስራዎች አሉ። ከዛም ውስጥ አንደኛው ሰለምቴዎች እንደ ሰለምቴ በርካታ ማህበረሰብ ውስጥ ይኖራሉ። ከቤተሰብ ጀምሮ፣ ከትዳር ጀምሮ የተለያዩ ሁኔታ ውስጥ ይኖራሉ እና የመጀመሪያው challenge ኣቸው ምንድነው? ከቤት ይባረራሉ ነው። So ምንድነው የምናደርገው? ለአቅመ አዳም ለአቅመ ሔዋን የደረሱትን ሰለምቴዎች ከቤት ሲባረሩ የመጠለያ አገልግሎት እንሰጣለን። እንዴት? ለ6 ወር ያህል የቤት ክራዮቻቸውን ሸፍነን ከዛ የቀለብ ወጪዎቻቸውን ለ6 ወር ያህል እንዲሁም የስራ ማፈላለግ 1,000 ብር ለአንድ ግለሰብ በወር 6,000 ብር በጀት አድርገን እስከ 6 ወር ድረስ ራሱን እንዲችል፣ psychologically ራሱን እንዲያዘጋጅ፣ ለስራ ራሱን እንዲያበቃ፣ የህይወት መስመሩን እንዲያሰምርና በስነ ልቦና ራሱን እንዲያዘጋጅ የ6 ወር ጊዜ ገደብ ሰጥተን የቤት መጠለያ እንሰጠዋለን። ከዛ ባለፈ በያሉበት ሰዎች ልክ እስልምናን ሲቀበሉ የመጀመሪያ ጥያቄያቸው የት ነው ቁርአን የምቀራው፣ ማን ነው የሚያቀራኝ፣ በምን አይነት መንገድ ነው የምቀራው የሚለው ጥያቄያቸው ነው። So ራሳቸውን ችለው እስልምናን ተቀብለው እንደ ህይወት መንገድ ሲኖሩበት ያሉበት ቦታ ላይ ለምሳሌ የሆነ ሰፈር ሲኖሩ፣ አሁን ለምሳሌ መርካቶ ላይ ከኖሩ መርካቶ ለሱ ቤት የሚቀርብ መስጂድ እናፈላልግና እዛ መስጂድ ላይ ኡስታዝ አናግረን በስራ ሰዓት፣ ከስራ ሰዓት ውጪ በሆነ ሰዓት እዛ መስጂድ እየሄደ እንድትቀራ ወይ እንዲቀራ ያንን እድል እናመቻቻለን። ከዛ ባለፈ ሕክምናቸው በተለያዩ ሁኔታዎች በሲሕርም አለ፣ በ medical ጉዳይም በሕክምና እክል የፈጠረባቸውን ሰለምቴዎች እንዲሁ ሕክምናቸው cover እንዲደረግ እናደርጋለን። ሩቃ የሚያስፈልጋቸውን ወደ ሩቃ እንዲሄዱ፣ የ medical ሕክምና የሚያስፈልጋቸውን ደግሞ እንዲሁ በጣም ቀና የሆኑ ሙስሊም ሐኪም ወገኖቻችን ወንድሞቻችን አሉ። እነሱ ነፃ ሕክምና እንዲያገኙ ያደረጉልን እያደረግንም ያለናቸው ሰለምቴዎች አሉ። ከዛ ባለፈ የቤት ለቤት ዚያራም እንዲሁ እናደርጋለን። እዚህ አካባቢ አንድ ሰለምቴ አለ፣ ያለበትን የኑሮ ሁኔታ ማየት አለብን የሚል መረጃ ሲደርሰን የቦርድ መር ነው ድርጅቱ፣ ቦርዶች እንሰባሰብና ቤቱ ሄደን ወይ ደግሞ ቤቷ ሄደን ያለችበትን ሁኔታ እናያለን። የሚያስፈልጋቸውን የሚያስፈልጋትን ሁኔታ እናያለን። እንዲሁም ደግሞ እነሱ ጋር ያሉ ችግሮች ከማህበረሰብ አንጻር፣ ከኑሮ መስተጋብር አንጻር፣ ከቤተሰብ አንጻር ያሉትን ችግሮች ተመልክተን እዛ አካባቢ ያሉ ጀማዎችን ለማናገር ጥረት እናደርግና ጊዜያዊ ድጋፍ እንዲደረግላቸው እናደርጋለን። ከዛ ባለፈ ሌላኛው የወርሃዊ የቤተሰብ ጉባኤ አለን። የቤተሰብ ጉባኤ ምንድን ነው? አሁን በስራችን 150 ሰለምቴዎች አሉ፣ እዚሁ አዲስ አበባ ብቻ የሚገኙ ማለት ነው። ክፍለ ሀገር ለመንቀሳቀስ ጥረት እያደረግን ነው የምንገኘው። ኢንሻአላህ እዚህ አዲስ አበባ ውስጥ ያሉ ሰለምቴዎችን በወር አንዴ እንሰበስባቸዋለን። ሁሉንም ሰብስበን ያው ቦታው በማይገለጽ መልኩ እንሰበስብና የቤተሰብ ጉባኤ እናደርጋለን። በዛ ውስጥ የዳዕዋ session አለን። እንዲሁም ደግሞ በሙስሊሙ ማህበረሰብ ውስጥ የራሳቸውን አበርክቶ ያደረጉ ሙስሊም ወንድም እህቶቻችንን እንጠራና እንዲሁ የህይወት ክህሎታቸውን እንዲያጋሩ እናደርጋለን። ከዛ ባለፈ ስለ ራሳችን ነው የምንወያየው። ያለሽበት ያለህበት ሁኔታ ምንድን ነው? ምንድን ነው ያለህበት ችግር? ምን እርዳታ ትፈልጋለህ? ከምን አንጻር የሚሉትን ራሳቸው ይሄው community እንዲወያይ ነው የምናደርገው። ያ በጣም የሚፈጥረው ስነ ልቦናዊ ለውጥ በጣም አለ። የሚፈጥረውም ራሱን የቻለ ለውጥ አለ። ከዛ ባለፈ በዚህ ውስጥ ማለት ነው ብዙ ወንድም እህቶች ያሉበትን የህይወት እርከን የሚገመግሙበት፣ ከዛ ባለፈም ደግሞ እንደ ተልእኮ ተልእኮ የምንሰጥበት session ነው ይሄ የቤተሰብ ጉባኤ ማለት ነው። ለምሳሌ ከምንሰጣቸው ተልእኮች ትልቁና ዋነኛው ይሄው ማህበረሰብ ወደኛ ሲመጣ ትልቅ ተውፊቅ ነው አይደል? አላህ እስልምናን ከሌላው ማህበረሰብ ወይ ደግሞ ከሌላው ግለሰብ የተለየ ሆነ አይደለም። ይህን እስልምና ይወፍ ማለት ማናችንም ለኢስላም ብንሰራ ከአቡ ጣሊብ በላይ ምንም የምንሰራው ነገር አይኖርም። ግን ከሳቸው ተለይተን እኛ ይህን ዲን ስንወፈቅ ይህንን ብርሃን የማሳየት እንትኑም እየተሰጠን ያለው ኃላፊነቱም ነው እየተሰጠን ያለው እና ይህን መስኡልያ እንዴት ነው ለሌላው ማህበረሰብ የምናስረክበው በሚል በየወሩ ተልእኮ እንሰጣለን። ተልእኮ ምንድነው? አንድ ግለሰብ ካልተቻለ ከተቻለ አንድ ቤተሰብ ይህንን የእስልምና ብርሃን ማየት እንዲችሉ እስልምና ይሄ ነው በሚል መልኩ ዳዕዋ ሊያደርጉ በሚችሉበት መጠን በየሄዱበት አካባቢ በያሉበት የስራ ዘርፍ እስልምናን ዳዕዋ እንዲያደርጉ ተልእኮ እንሰጣለን። በሚቀጥለው ወር ስንገናኝ የነበራቸውን የአንድ ወር ጊዜ ለስንት ሰው ዳዕዋ ተደረገ፣ ምንድን ነበር የነበረው feedback የሚለውን እንወስዳለን። በዚህም ውስጥ አልሐምዱሊላህ ሁለት ወንድና ሴት ወደ እስልምና መጥተው ቤተሰባችን መሀል ላይ ቆመው ሻሃዳቸውን የያዙበት ተጨባጭ አለ። አልሐምዱሊላህ ብዙ ለውጦች መፍጠር የሚችል አቅም አለ እዚህ ማህበረሰብ ውስጥ፣ ግን አደራጅቶ ወደዛ የሚሄድ ስለሌለ ማለት ነው። ሌላኛው የስራ እድል መፍጠር ነው። የስራ እድል መፍጠር አደራጅተን ስራ ያስጀመርናቸው አሉ። በተናጠል ደግሞ ካሉበት የህይወት ደረጃ አንጻር ስራ ያስጀመርናቸው አሉ። ለምሳሌ በጥቃቅንና አነስተኛ መደብ ከቀበሌ ወስዳ እንዲሁ አትክልትና ሺቲዎች፣ ካልሲ፣ ሙስባሃ ምናምን እንድትሸጥ ያደረግናት እናት አለች። ሻይ ቤት ተከራይተንም ደግሞ ቡና ጠጡ ከምግብ ጋር ከቁርስ ጋር ያስጀምርናት እናት አለች። እንዲሁ አንድ ወንድማችን የምጣድ የኤሌክትሪክ ስራ አገልግሎት እንዲጀምር ያደረግነው አሉ። እስከ አዲስ ዓለም ድረስ ሄደን እንዲሁ ስራ እንዲጀምሩ ያደረግናቸው። በቅርቡም ደግሞ 9 ቤተሰብ በጋራ ሰልመው አሜሪካ ካሉ ወንድም እህቶቻችን ጋር በጋራ በመሆን በ20 ሺህ ብር ካፒታል ወደ ንግድ ያስገባናቸው እናቶች አሉ። ልክ እነሱ እንደዚህ ሲሆኑልን ልጆቻቸውን ቀጥታ ወደ መርከዝ የሚገቡበትን mechanism ነው የምንፈጥረው። ልጃቸውም እንዲሁ ወደ መርከዝ ገብቶ እየቀራ ያለበት ተጨባጭ ነው ያለውና ቶሎ ብለን empowerment እና የዒልሙን ስራ ነው በጋራ የምንሰራው ማለት ነው። ያን ይመስላል።
እንግዲህ በጣም ግዙፍ ስራ ነው እየተሰራ ያለው። Just እንደ አንድ ማህበር ምናምን ብቻ ሳይሆን ይሄ በመጅሊስ ደረጃ ወይም ደግሞ ከፍ ባለ ተቋም ደረጃ የሚሰራ ነው። ምክንያቱም ሰው በተፈጥሮ እስልምናን ይዞ የሚወለድ ወይም ደግሞ አብሮ በዛው እምነት ውስጥ ከቤተሰቦቹ ሙስሊም ሆኖ የሚወለድ ይኖራል። ከዛ ውጭ ያለ ሰው ግን እስልምናን አንብቦ አውቆ ይመጣና የተወሰነ ብዥታዎችም እያለበትም ቢሆን እስልምናን የተሻለ አድርጎ መርጦ ያንን ይወፈቃል። አንተ ቀደም ሲል እንዳነሳው ይህን ነገር ግን ማደራጀቱ እንደተባለው በተለይ በተለይ ችግር የሚደርስባቸው ላይ ትልቅ ስራ እየሰራችሁ እንደሆነ ወይም የመስራት እቅድ እንዳላችሁም ያሳያል። እንደው በተጨባጭ እንደገጠመኝም ብዙ ጊዜም ስለምንሰማ ነው እና ይሄ ሰልመው ሲመጡ በመሰረታዊነት የሚቸገሩት ነገር ምንድን ነው? በተለይ ሴቶች ላይ ብዙ ጊዜ እንዲያን ነገር ይንጸባረቃል እና ወንዶች ራሳቸውን የመቻል አቅማቸውም ያው ከሴቶቹ ትንሽ የተሻለ ነው ማለት እንችላለን። ከቤተሰብም ይሄ ለአደጋም የመጋለጥ እንትናቸው ትንሽ ሰፋ ይላል ሴቶች እና ከዚህ አንጻር እንደ ተጨባጭ እናንተ ጋር የደረሰ በጣም የሚያሳዝኑ አይነት ክስተቶች ይኖራሉ ብዬ ተስፋ አደርጋለሁ እና ተመልካቾች የሚወራው ነገር እንትን ላይ ያለ ይሄ አለል ሀዋ ዝም ብሎ የሚወራ ነገር ሳይሆን በተጨባጭ እስቲ ያያችኋቸው የገጠሟቸው ሰዎች ያካፈሏቸው ችግሮቻቸው ምንድን ነው?
በዋናነት ሙቤ ምን አየን መሰለኝ፣ እንደ ተቋም thesis መስራት ነበረብን። የነበሩት ችግሮችን እንዴት ነው ማህበረሰቡ ችግር እየሆነ ያለው ለሰለምቴው ከየትኛውስ በኩል ነው በጣም ጫን ያለ ተግዳሮት እየመጣ ያለው የሚለውን ለማየት ሞከረን እና በሶስት ነው የከፈልነው እኛ ስናየው ማለት ነው። የመጀመሪያው በጣም በሚያሳዝን ሁኔታ ትልቁና ዋነኛው challenge እኛው ሙስሊሙ ማህበረሰቦች ነን። ለሰለምቴው በጣም ትልቅ challenge እየሆነ ያለ ነው። በምን መልኩ? አንደኛው በተለይ አሁን ያለው ከተማ ቀመስ የሆነው ሙስሊሙ ማህበረሰብ ያለን የባህሪ የኑሮ ሁኔታና እስልምናን የምንኖርበት መንገድ ከምናስበው በላይ ለሰለምቴው በጣም ፈተና እየሆንበት ነው። ለምሳሌ ምን ይሆናል መሰለህ፣ እንደ ባህል እንደ ኢትዮጵያውያን ሙባረክ የሚሰራው የሆነ ተግባር ሙባረክ አይደለም የሚሰራው፣ እስልምና ነው የሚሰራው። እንደዛ ብለን ነው የምናስበው። የሚወሰደው እንደዛ ነው። ልክ አሁን አንተ የሆነ ወንጀል ላይ ወድቀህ ሲያይህ ሙስሊም ሆነህ ነው የሚልህ፣ ሰውነትህን ይረሳዋል፣ ሙባረክነትህን ምናምን ይረሳዋል። እና ሰለምቴው ላይ ሲመጣ ደግሞ በጣም ይጫናል። ለምሳሌ አሁን አንድ ሰለምቴ እህት ሂጃብ አድርጋ ቀሚስ ለብሳ ወይ ደግሞ አባያ ለብሳ ወይ ደግሞ ጅልባብ ለብሳ ስትንቀሳቀስ ምን የገሌ ልጅ በሱሪ ሂጃቧን አድርጋ እንደ የምትሄደው አንቺ ምን ቤት ነሽ ትላንት መተሽ ምናምን ትባላለች። እና completely ማለት ነው ከዛኛው ማህበረሰብ መምጣቷ ወይም ደግሞ ያለችበትን በጣም ማጥበቋ ነው የሚታየውና ትላንት የመጣ ምንድነው የሆነ ነገር የሚባል ተረት አለና ተረቶች ይተረቱብሃል። እንደ ሙስሊም ማህበረሰብ ይሄ መዋሸቱ፣ ማጭበርበሩ ምናምን ምናምን አንተ የዛ ማህበረሰብ አካል እስከሆንክ ድረስ አንተም እሱን መሆን አለብህ የሚል አስተሳሰብ አለ። እሱ አንደኛው ነው። ሌላኛው እንደ ሙስሊም ማህበረሰብ አንዳንዴ አሳልፎ ይሰጣል። ብዙ ብዙ ጊዜ የምናገራቸው ንግግሮች አሉ። አንድ የቦርድ አባላችን አለና ልክ እሱ የሰለመ ጊዜ መስጂድ ይመላለስ ነበርና ፈጅር ኳስ ልጫወት ስፖርት ልስራ ምናምን እያለ ነው መስጂድ የሚሄደው። ፈጅር ሰግዶ አምሽቶ ቆይቶ ሮጦ ምናምን ይገባል እና አንድ ትልቅ ሰውዬ መስጂድ አይተውት እናቱን ነው መንገድ ላይ አስቆመው፣ አልሐምዱሊላህ እንደው ልጅሽ ሰልሞ መስጂድ አግኝቼው ምናምን ብሎ እናትየውን ያፋጣታል። እና በፍጹም አልኩኝ አለ እኔ ዝም በል ከኔ አጠገብ አልነበርክ እንዲህ ምናምን ብለው እሱን እናትየው ፊት ነው የሚያፋጥጡት። እና ምንድነው የምሰማው ነገር ምናምን ብለው ከዛ በኋላ በስንት መከራ ምናምን መጨረሻ ላይ ከቤት ወጣ፣ ምንም ማድረግ ስላልቻለ ማለት ነው። ከቤት ወጥቶ አንድ ሙስሊም ወንድማችን ዳቦ ቤት ነበረው፣ እዛ ነበር የሚያድረው ምናምን ብዙ ውጣ ውረዶችን በጣም ብዙ መጋፈጥ ያለ ጊዜው መጋፈጥ ያልነበረበትን መሰናክሎች እንዲጋፈጥ ተደርጓል። አንዳንድ እህቶቻችንን ደግሞ ሀቂቃ ወላሂ መስለምሽን አውቃለሁ ብሎ ምሎ ቤተሰቦቿ ጋር ያጋፈጣት እህት አለች። ይኸው ሙስሊም ራሱ ይመስክር ምናምን ተብሎ ከጎረቤት ነው የተጠራው።
አልሰለምኩም ብላ እሷ ቤተሰቦቿ ጋር challenge እያደረገች
እሷ challenge እያደረገች ነው። አልሰለምኩም ወላሂ ስትይ ተሰምተሻል ተብላ ነው እሷ። ከዛ እሷ አልሰለምኩም በፍጹም አለች።
ያው ለመኖር ስትል ማለት ነው።
እንደውም የሰማሽን ላምጣ የሰማሽን ላምጣልሽ ተብላ ሙስሊም ነው የተጠራው። ከዛ አንተ መቼ ነው የሰለምኩት? እኔ ምን ሰምተህ ነው? ወላሂ ሰልመሻል አላት። ቤተሰቦቿ ፊት ማለት ነው። እና አንዳንዴ በሚያስመስል መልኩ ማለት ሆን ብለህም እኮ ላይሆን ይችላል።
ለምን ሰለምሽ በሚያስመስል መልኩ
ግን ብዙ ጊዜ ሰው ሲሰልም ኮፍያውን አማይማህ ምናምን አውልቀህ ትሰጠውና ከዛ በኋላ ሰውየው የት ነው ያለው አታውቅም።
ትሰጠዋለህ።
ከዛ ባለፈ አልሐምዱሊላህ አሁን የረገበው ይሄ ገመድ መጓተቱ እገሌ ጀማ እገሌ ጀማ ምናምን የሚለው በጣም ለስራችን በጣም ትልቅ አዳጋች ነገር ነበረ። ሌላኛው ሁለተኛው የነበሩበት ማህበረሰብ የነበሩበት ሃይማኖት እና የነበሩበት ሃይማኖት ውስጥ ያሉ አደረጃጀቶች ትልቅ ፈተና ነበሩ፣ እንደ ፈተና ማለት ነው። Almost የግድያ ሙከራ ተደርጎበት አሁን ድረስ ሕክምና እያደረገ ያለ ወንድማችን አለ። መጽሐፍ በመስለሙ ብቻ እዚህ ጭንቅላት መሀል ጭንቅላቱ ላይ በፌሮ መተውት ሙስሊም መቃብር ጣሉት።
በመስለሙ ምክንያት
ያን ያደረጉት ሙስሊሞች ገደሉት ለማስባል ነበር እና በወቅቱ ፈጅር ሰግደው እየተመለሱ ሙስሊም ወንድሞቻችን አግኝተውት ድንገተኛ ሆስፒታል ገብቶ ጭንቅላቱ ላይ ደም ረግቷል ተብሎ ወደ አዲስ አበባ refer ተደርጎ አሁን ድረስ ጭንቅላቱ ላይ የረጋውን ደም በጨረር እየበተኑለት ሕክምና እያደረገ ያለ ወንድማችን አለ። በሲሕር ወላሂ ሙሉ ሰውነቷን ያቆሰሏት አሁንም በየአመቱ almost ሙቢ አታምነኝም 7 ባዝሊን በቀን ትጨርሳለች። ሰውነቷ እየተፋፋቀ ማለት ነው። እና ብዙ ማለት ብዙ ውጣ ውረዶችን ያሳለፈች እህት አለች እና ሌሎችም እንደዚሁ በጣም ከባባድ የሆኑ ከማህበረሰቡ ከቤተሰብ እና ካሉበት የሃይማኖት ተቋም የሚደርስባቸው በጣም አሰቃቂ የሚባል አደጋና ከዛ ባለፈም ደግሞ የስነ ልቦና ችግር አለ። ለምሳሌ አሁን አንዳንዱ ያስሯቸዋል፣ በጣም በሚያሳዝን ሁኔታ ማለት ነው።
ቤት ውስጥ ያስሯቸዋል።
አዎ፣ ቤት ውስጥ ያስሯቸዋል። ያሉበትን ቦታ በማይለዩበት በማይናገሩበት ሁኔታ ታስረው ለረጅም ዓመታት ወይ ደግሞ ለረጅም ወራት አዎ፣ ለረጅም ወራት በቃ ቤት ውስጥ ታስራ በአላህ እርዳታ ምን እንዴት እንደሆነ ራሷ እሷ አታውቅም።
ስማችን እንዳይጠፋ በሚልም ጭምር።
ሀቂቃ እንዴት እንዳመለጠች still አታውቅም። ግን የሆነ ቀን ላይ በቃ ሰንሰለቱ ተፈቶ አገኘሁት አለች። ከዛ አምልጣ almost ወደ ባህር ዳር፣ ከዛ ወደ ደሴ፣ ከዛ ኮምቦልቻ ሀገር እየቀያየረች የኖረችበት ተጨባጭ አለ። አሁን ባሳለፍናቸው ጦርነቶች አድራሻዋ የጠፋብን እህት ማለት ነው። እንዲሁ ደግሞ በራሷ በአክስት ልጅ ሌሊት ላይ ተነስቶ በመጥረቢያ ሊገላት ተነስቶ ልክ ከሰላት ላይ ነበርኩኝ አለች። ሌሊት ሰላት ላይ የሆነ ጀርባዬን ከበደኝ አለች እና እንደ ድንገት ስዞር በቃ መጥረቢያው እንደዚህ ይዞት ቆሟል አለች። ጮኻ አምልጣ ንብረቷን ምናምኗን ምናምኗን ያጣችበት ተጨባጭ አለ። ትላልቅ አሮጊቶች፣ በጣም ትላልቅ አሮጊቶች እኔ ከምን አንጻር እንደሆነ አላውቅም፣ ወላሂ ተደብድበው ጥርሳቸውን እስከ መሽረፍ ድረስ ያደረሱበት ተጨባጭ አለ። እና አንዳንዴ ማለት ሰው ይከብድሃል ሀቂቃ ማለት እንዴት ነው ሰው ላይ እንደዚህ አይነት ነገር የሚደረገው ብለህ መጠየቅ እስኪቸግርህ ድረስ ሰዎች ላይ እንደዚህ አይነት ተጨባጭ የሚደርስበት ሁኔታ አለ። ሌላው እንደ ተቋም እኛ ያለንበት የኢኮኖሚ ደረጃና ግለሰቦች ያሉበት የችግር level አለመመጣጠን ትልቁም ተግዳሮት ነው ለስራችን ማለት ነው። ለምሳሌ አንድ እናት በቅርቡ ያጋጠመን የቲም ነች፣ ባሏ ሞቷል፣ በሽተኛ ነች፣ ሰርታ መብላት አትችልም፣ ኪራይ ቤት ውስጥ ነው ያለችው። የ3 ወር የቤት ኪራይ አለባት። So እቺን እናት የ3 ወር የቤት ኪራይ እዳዋን ከፍለህ ከዚህ በኋላ የሚኖሩ የቤት ኪራዮችን መክፈልና ቀለቧን መቻል አለብህ፣ የልጆች ቀለብ መቻል አለብህ። የቲሞች ናቸው። አንዷ ልጅ ለትምህርት ደርሳለች። So የእሷን የትምህርት መሸፈን አለብህ። ከዛ በኋላ ደግሞ እናትየው በሽተኛ ነች። የእናትየውን በሽታ አሳክመህ የሕክምና ወጪዎቿን cover ማድረግ አለብህ። ከዛ በኋላ ሕክምናው እስኪድን ድረስ እቺን እናት ማስታመም ይኖርብሃልና ያንን ማድረግ ደግሞ ካለን አቅምና ካሉብን የስራ አንጻር አዳጋች ነው። ግን ያው አልሐምዱሊላህ አንዳንድ ከአቅማችን በላይ ሆኖ ለአላህ የተውናቸው ጉዳዮች አሉ። አላህ ደግሞ ወፍቆን ችግሮቻቸውን ለመቅረፍ የሞከርንላቸው ግለሰቦችም እንደዛው አሉ እና ችግሩ በጣም መጠነ ሰፊ ነው ሐቂቃ። ከዛ ባለፈ ደግሞ አንዳንዴ የኢማን ደረጃዎች ታይበታል። ለምሳሌ አሁን ቅድም ያልኩ እህት almost በሲህር ሰውነቷን ያበላሿት እህት ትታመማለች። Almost የአመቱን 10 ወር ወይ 11 ወር አልጋ ላይ ነው እንትን የምትለው የምታሳልፈው ማለት ነው። 2 ወር ወይ 3 ወር ጋብ ይልላታል። በዛ ጊዜ ውስጥ ትንቀሳቀስና የምታገኛቸውን ነገሮች ይዛ ትገባለች። ያው ወደ አልጋ ነው ቀጥታ የምትሄደው ማለት ነው። የደረሰ አንድ ወንድ ልጅ አላት።
አስቤዛ ይዞ እንደመግባት
አስቤዛ ይዞ እንደመግባት ነው። እና አታምነኝም ተኝታ almost ፍላጎትሽ ምንድን ነው ብዬ ጠየኳት እና ወላሂ አታምንም ምስል የሌለበት ቤት ውስጥ ለአንድ ቀን መስገድ አለች። በቃ ይሄ ብቻ ነው ፍላጎት፣ ወላሂ ምንም አልፈልግም አለች። ግን በቃ ምንም አይነት ስዕል የሌለበት ቤት ውስጥ ለአንድ ቀን አምስት አውቃት ሰላት እንድሰግድ ብቻ ፍቀድልኝ አለች። እና አንዳንዴ ማለት ሰዎች በዚህ ሁሉ ፈተና ውስጥ ሆነው አላህን ለመገዛት ያላቸው ፍቅር ማለት ነው፣ እስልምናን ለመኖር ያላቸው ፍቅር ይገርማል። እና እንደዚህ አይነት ስሜቶች በእርግጥ እንድትሰራ ብዙ ኃላፊነቶች ብዙ ዱብዳዎች እንዳሉብህ ጫንቃህ ላይ ይሰማሃል። ግን ችግሩና ያለንበት ደረጃ አልመጣጠን ይላልና ትልቁ ተግዳሮት እነዚህ ሶስቱ ናቸው።
በጣም ጥሩ። እንግዲህ ስንሰማ ስለ ላልመለስ የተለያዩ ቦታዎች ላይ ሲጀመር የተቋቋመውም በራሳችሁ በእናንተው ወደ እስልምና ሰልማችሁ በመምጣት ወይም ደግሞ በሰለምቴዎችን የተቋቋመው የሚባል ነገር ሰማን። ቢሮም ስትሄድ የምታገኛቸው እንደ staff ሆኖ ስራ ላይ ያሉትም ነገሮችን የሚያሳልጡትም ከእናንተ ጋር ሰለምቴዎች ናቸው የሚባል ነው የሰማሁት። እስቲ ስለሱ ንገረኝ።
እውነት ነው። ሀሳቡም አስለን ያው ለእኛው ችግር እኛው መፍትሄ መሆን እንችላለን ነው።
እኛው ራሳችን
ምክንያቱም እስከ መቼ ትወቅሳለህ? ማለት ሙስሊሙ ማህበረሰብ እንደ ማህበረሰብ ለአመታት አከርካሪው ሲሰበር ቀና ሲል ሲመታ ቀና ሲል ሲመታ የነበረበት ተጨባጭ ነው ያለው። ከዛ ባለፈም ደግሞ እንደ ባህል፣ እንደ እንቅስቃሴ፣ እንደ ስትራቴጂ የመጡብን ብዙ ፈተናዎች ባሉበት ተጨባጭ ውስጥ እስከ መቼ ሙስሊሙ ማህበረሰብ ተጠያቂ እያደረግን እንቆያለን? እኛም ወደድንም ጠላንም የዚህ ማህበረሰብ አካል ሆነናል። So የዛሬ የሆነ አመት ላይ አያቱ ሰልመው እሱ እየኖረበት ያለውን ተጨባጭ አያቱ ያሳለፉትን የህይወት ውጣ ውረድ አሁን እኛም መተን እያሳለፍነው ነው ያለነው እና ይሄ ነገር በእኛ ሊበቃ ይገባል። ከዚህ በኋላ እኛው ነን ለዚሁ ማህበረሰብ መፍትሄ መሆን ያለብን በሚል የቦርድ አባላቶችም አምስታችንም ሰለምቴዎች ነን። የስራ አስፈጻሚውም ሰለምቴ ነው። ከዛ ባለፈም ደግሞ አንዳንድ technical ስራዎች የሚሰሩልን ሁሉም ማለት በሚቻል መልኩ ማለት ነው፣ ሁሉም ማለት በሚቻል መልኩ ሳይሆን ሁሉም ሰለምቴዎች ነው ያለነው።
ማሻአላህ ይህ በጣም ደስ ይላል። አንድ የስራ እድል ነው። ሁለት ህመሙን ሐቂቃ ከማንም የተሻለ የሚረዱት እነሱ ናቸው ብዬ አስባለሁ። ያሳለፉበትን ነገር ያውቃሉ እና ይሄ ቆንጆ ነገር ነው። ቅድም 150 አካባቢ ያለን ቢያንስ በእናንተ ስር ስትለይ ነበር አይደል? አሁን ላይ እንቅስቃሴዎች ውስጥ ያሉ 150 አካባቢ ሰለምቴዎች አሉ። እንደው በመረጃ ደረጃ data ን collect አድርጎ በመያዝ ደረጃ አንዳንድ ጊዜ ጥናቶችም ምን ያክል በአንድ ዓመት ውስጥ ሰለመ ሲባል አይታወቅም። እንዲሁ በራፍ እንትና ይሄን ያክል አሰለመ የሆነ መድረክ ላይ ምናምን ትባላለህ እንጂ data የመሰብሰብ ስራ ምን ያክል እስልምና ግሮዙ ወይም ደግሞ ፍጥነቱ በምን አይነት መልኩ እየተዳረሰ እንደሆነ ለማሳየት በሚያስችል መልኩ data ስ መሰብሰብ ችላችኋል ወይ? ለእሱ ሲያቀዳችሁት ነገር አለ?
እውነቱን ለመናገር አሁን ላይ ልክ የወርሃዊ የሰለምቴዎች የቤተሰብ ጉባኤ ስናካሄድ የሚመጡትን ሁሉንም data ዎቻቸውን እንወስዳለን። የ data registering form አለን።
History ያቸውን
History ያቸውን ማለት ነው። የት ቦታ እንዴት መቼ ሰለሙ የሚለውን ማለት ነው። መጀመሪያ የነበራቸው ስም ማን ነው?
አሁን ላይ የነበራቸው ስም ማን ነው? ከሰለሙ ምን ያህል ጊዜ ሆኑ? አሁን ላይ ያሉበት የቤተሰብ status ምንድን ነው? ስራ አጥ ወይስ ምንድን ነው? እድሜያቸው ምናምን ሁሉንም data እንዲሁ የምንመዘግብበት አለ። በቅርቡ launch የምናደርገው systematically አንድ ሰለምቴ እህታችን እንዲሁ online registering form ግለሰቦች ሲሰልሙ ገብተው የኛ base data ላይ ገብተው እገሌ እባላለሁ፣ በዚህ ዘመን በዚህ ምክንያት እዚህ ቦታ ላይ እስልምናን ተቀብያለሁ የሚለውን form እንዲሞሉልን ኦንላይን ማለት ነው። ያንን data register አድርገን ከዛ በኋላ አንድ ግለሰብ ከሰለመ ከ3 ወር በኋላ የኢትዮጵያ ሰለምቴዎች ላልመለስ የኢትዮጵያ ሰለምቴዎች በጎ አድራጎት ድርጅት ሰርተክፌት ይሰጠዋል። የሰለመበት ሰርተክፌት ማለት ነው። So ያንን ሰርተክፌት ይዞ ልክ ለምሳሌ አሁን ቅድም ሳልናገር ያለፍኩት እንደ ተግዳሮት አንድ ሰው መስለም እፈልጋለሁ ብሎ ሙስሊም ወንድሙ ጋር ሲሄድ ጀርባህ ይጠና፣ ፍላጎትህ ምንድን ነው፣ ከዛ ከሰለምክ በኋላ ምን ልትፈጥር ነው ምናምን የሚሉ አላስፈላጊ ጥያቄዎች ይጠየቃል። እና እንደ ተቋም ይህን ኃላፊነት መውሰድ ያለበትም አንድ ተቋም ያስፈልጋል በሚል data ቸውን የሰለሙበትን ምክንያት፣ መቼ እንደሰለሙ፣ እንዴት እንደሰለሙ፣ በማን እንደሰለሙ የሚለውን form እንሞላለን። ከዛ በ3 ወር ጊዜ ውስጥ የሰውየው ማንነት ስራ እያስቀጠርን የቤት ለቤት ዚያራው እየተደረገለት ከዛ በአካባቢው ጀማዓም ክትትል እየተደረገለት የምር እዚህ routine ውስጥ ከገባ በኋላ የሰለምቴ ሰርተፊኬቱን እንሰጠዋለን ማለት ነው። ያ ማለት ግለሰቡ አሁን ላይ እንደ መለመኛም አንድ ወንድማችን አለ የሰለመና ትልቅ ደረጃ ያለ ሰው ነው። በኢትዮጵያ ሙስሊሞች የትግል እንትን ውስጥ ትልቅ ደረጃ ያለው ሰው ነው እና ምን ይለኛል፣ ሰለምቴ የሚለው ስም መለመኛ እየመሰለኝ ነው አሁን አሁን ይለኛል። እና እሱንም ስም ለማጥፋት ማለት literally ሰለምቴ የሚለውን ስም እኛ ፈልገነው አይደለም፣ ግን አንደኛ ከሁለት ነገር አንጻር ነው። በዚሁ አጋጣሚ ልናገር፣ እኛ ሰለምቴ የሚለውን ስም እየተቀበልን ያለ ነው ማለት ነው። አንደኛው ሰዎች መስለማቸውን ሁሌ ማስታወስ አለባቸው። ምክንያቱም መስለም ከአላህ የሚሰጥ ብቸኛ ፈድል ነው። ማለት አንተ ሰው ስለሆንክ ወይ ደግሞ ጥሩ ስራ ስለሰራህ ምናምን ሳይሆን አላህ ፈልጎ ሽቶ የሰጠህ ነገር ነው። So ሁሌ ማስታወስ አለብህ፣ ለምን መስራት እንዳለብህ ማወቅ ስላለብህ ማለት ነው። ሌላኛው ለመደራጀት ነው። Specifically ይሄ ማህበረሰብ አሁን የቲሞች ተብሎ ለየቲሞች እንደሚሰራው፣ አካል ጉዳተኞች ተብሎ ለአካል ጉዳተኞች እንደሚሰራው፣ ሰለምቴዎች ተብሎም specifically በአደረጃጀት ደረጃ ለዚህ ማህበረሰብ መሰራት እንዳለበት ለማሰብ ለሁለቱ ጉዳይ ነው ይህንን ስም ገዝተነው እየሰራንበት ያለ ነው ማለት ነው። So ይህንንም አጉል የሆኑ ነገሮችንም ለመቅረፍ በሰርቲፊኬት ደረጃ በ registration ደረጃ ሰዎችም research መስራት ሲፈልጉ እንደ ተቋም ይህንን data ለመስጠት ያህል አሁን እየሰራን ያለ ነው። ኢንሻአላህ በቅርቡም online registration launch እናደርጋለን ማለት ነው።
ማሻአላህ በጣም ደስ ይላል። ብዙ ጊዜ የምናውቃቸው በተለይ በዚህ በተቃርኖ ወይም ሙቃረና የሚባል ንጽጽር ስራ ላይ የምናውቃቸው እነ ኡስታዝ መሐመድ ከድር፣ እነ ኡስታዝ ሳዲቅ መሐመድ፣ እነ ቀመር ሁሴንን የመሳሰሉ በርካታ ኡስታዞችም አሉና ከነሱ ጋር ከሌሎች በተለይ በዚህ ጉዳይ ላይ አትኩሮት አድርገው ሰዎች ወደ እስልምና እንዲመጡ I think ቅብብሎሽ ነው ብዬ አምናለሁኝ። እነሱ አስተምረው አስልመው የሚያመጡትን እናንተ ደግሞ እዚህ እያደራጃችሁት ነው ያለውና ያለው ግንኙነትስ እዚህ በተለይ በደንብ ክርክር በማድረግ በንጽጽር ስራ ላይ ሌሎችን በማስተማር ትክክለኛው እምነት ትክክለኛውን የዒሳ ማንነትን እያስተማረው ያሉ በርካታ ኡስታዞች አሉና ያላችሁ ግንኙነት አብሮ የመስራት ነገሩ ምን ይመስላል?
መርሃባ። እኛ ጋር እንደ ተቋም ሳወራ እንደ ተቋም ሙሉ ፍላጎት አለን። ነገር ግን ቅድም እንዳልከው አንተ ኡስታዞቻችን ዳዋ የማድረጉን ስራ ነው ሰዎች እስልምናን እንዲያውቁ ወይ ደግሞ እንደ ህይወት መንገድ እንዲቀበሉ ዳዋ የማድረግ ነው። እኛ ዳዋው ላይ አንሰራም እንደ ተቋም፣ ግን የሚሰሩትን ኡስታዞቻችን ጋር በጋራ ለመስራት ሙሉ ፈቃደኞች ነን። ከአንዳንዶቹም ጋር በቅርበት እንተዋወቃለን። በቅርበት የሰራንበትም ተጨባጭ አለ። ግን እኛ አሁን የምንፈልገው ምንድነው? Empowerment ኡ ላይ ነው። ሰለምቴዎች ወይ ደግሞ አንድ ግለሰብ የኡስታዝ አቡ ሃይደርን፣ የኡስታዝ ወሂድን፣ የኡስታዝ ቀመርን ኢላ አኺሪ የሌሎቹንም ዳዋ ሰማ፣ በእስልምና ተማረከ። ነገር ግን ይፈራል። በቃ ተቀብዬ ቤተሰቦቼ፣ ስራዬ ምናምን ብሎ ይፈራል። እሱን ኃላፊነት እኛ እንውሰድ እንደ ተቋም እያለን ያለ ነው። ስለዚህ ኡስታዞቻችን እጆቻቸው ላይ በርካታ ሰዎች ይሰልማሉ። እነዛን ሰለምቴዎች ወይ ደግሞ ይህንን ሂዳያ የተወፈቁ ግለሰቦችን empower በማድረግ ያሉበትን ሁኔታ በኢስላም መስመር ለመቀየር ሲፈልጉ ሊያጋጥማቸው የሚችሉ ችግሮችን እኛ እንደ ተቋም መቅረፍ ስለሆነ ትልቁ ዓላማችን በጋራ ለመስራት ምንም በመሀላችን የሚኖር barrier አይኖርም ኢንሻአላህ።
ጥሩ፣ እንግዲህ እንዲህ አይነት ፕሮጀክቶች ወይም እቅዶችና ስራዎችን ይዘህ ስትመጣ በጣም መሰረታዊ ችግር የፋይናንስ ችግር ነው። በተለይ እንደ ሙስሊም ማህበረሰብ በርካታ ጀማዓዎች፣ በርካታ ማህበራትም ተቋሞችም ሲቋቋሙ መጅሊሱን ጨምሮ still ነው ፈተና ሆኖ ያለው የአወሊያን ምሳሌ ማንሳት ይቻላል። ሌሎች ተቋሞቻችንም የፋይናንስ ወይም ደግሞ የገቢ ምንጭ የገንዘብ ጉዳይ በጣም እንቅፋት ሆኖ ተግዳሮት ሆኖ ያለሙትን ያሰቡትን እንዳያሳኩ በጣም እንቅፋት እየሆነ ይገኛልና የእናንተስ እስካሁን እየሄዳችሁበት ያለው የገቢ ምንጫችሁ ምንድን ነው? በምን አይነት መልኩ ነው የምታገኙት? ለዚህ ሲያሰባችሁት ነገር ምንድን ነው የሚለውን እስቲ ንገረን።
መርሃባ። እስካሁን ስንሰራ የነበረው ያው አህለል ኸይራትን በማስቸገር ነው። ማስቸገር ሳይሆን ያው እድሉን በመስጠት ነው።
እድሉን በመስጠት አይገኝማ የመስጠት እድል
Support እንዲያደርጉን ማለት ነው። ሰው ስላለው አይሰጥም።
አይሰጥም። በፍጹም አይሰጥም።
So እድሉን ነው የምናመቻችላቸው። ያው ያንን እድል በመጠቀም ከአላህ ተውፊቅ ጋር እየሰጡን ነበር ስንሰራ የነበረው ከሀገር ውስጥም ከሀገር ውጭም ማለት ነው። አሁን ግን እንደ ተቋም ተቋሙ survive ማድረግ አለበት። አሁን ላይ እየሰራን ያለነው ተቋሙን መሬት የማስያዝ ስራ ነው። መሬት በእርግጥ ይዟል፣ ግን ቀጣይነቱን ማረጋገጥ ዋና ትልቁ ተቀዳሚም ስራ ስለሆነ ቀጣይነቱን ለማረጋገጥ ነው አሁን እየሰራን ያለነው። ስለዚህ ቅድም አንተ መግቢያም ላይ እንደተናገርከው የአባልነት ምዝገባ እያደረግን ያለ ነው። So ከሁለት አንጻር ነው። አንደኛውን ሀገር ውስጥና ሀገር ውጭ ብለን ነው እንደ ፕሮጀክት የከፈልነው ማለት ነው። ሀገር ውስጥ ካሉ ግለሰቦች የምንጠብቀው አባል ደጋፊ አባል እንዲሆኑ ነው። 50 ብር፣ 100 ብር፣ 200 ብር አባልነት ተመዝግበው በወር ውስጥ የሚችሉትን 50 ብር ከሶስቱን አንዱ ደረጃ 1፣ ደረጃ 2፣ ደረጃ 3 ብለን የከፈልነው ከሶስቱ አንዱ የሚመርጡትን እንዲሁ donate እያደረጉ በየወሩ ማለት ነው ያንን cover እንዲያደርጉልን ነው።
ከሶስቱ አንዱን የመረጡ መርጠው
ያ ቀጣይነቱን ያረጋግጥልናል። So ከሀገር ውስጥ እኛ ያሰብነው 1500 ግለሰቦች 100 ብር መስጠት የሚችሉ 1500 ግለሰቦች ማግኘት ነው ለቀጣይነቱ ማለት ነው። ከሀገር ውጪ ላለው ወይ ደግሞ ሀገር ውስጥም ሆነው በባለ ሀብትነት ደረጃ በድርጅት በተቋም ደረጃ አቅም ያላቸውን ግለሰቦች ደግሞ እያደረግን ያለ ነው ፕሮጀክት እየሰራን ነው። ፕሮጀክቱን በጥናት ደረጃ ጨርሰን project cost አውጥተን በሰነድ ደረጃ አስቀምጠን ውጪም ሀገር ውስጥም ላሉ ግለሰቦች በደብዳቤ እያስገባን ያለ ነው። ምላሽም እየጠበቅን ያለ ነው። ምንድናቸው? በዋናነት ደረጃ strategical plan ኣችን ሁለት ነው። አንደኛው የዚህን ማህበረሰብ ሰለምቴ የሚባለውን ማህበረሰብ በእውቀት ማብቃት ነው። ያ ማለት መድረሳ መገንባት ነው እያሰብን ያለ ነው። የአዳሪ መድረሳ በአመት ውስጥ 100 ሰለምቴዎችን አስተምህሮ ቁርአን አስከትሞ ኩቱቦችን አስቀርቶ capacity building ስልጠናዎችን ሰጥቶ በዳዒነት እንዲሁም ደግሞ በኢልም አብቅቶ ለማህበረሰብ መበተን ነው። ከበተንን በኋላ በአንድ ወር 5,000 ብር ደሞዝ እያሰብን መላው ኢትዮጵያን በዳዕዋ ማጥለቅለቅ ነው ትልቁ ዓላማችን ማለት ነው። So አንደኛው ፕሮጀክት እሱ ነው። በአመት ውስጥ 100 ሰለምቴዎችን በትምህርት አብቅቶ ለዳዕዋ ራሳቸውን እንዲያበቁ ማድረግ ነው። ሌላኛው በአቅም ደረጃ ሰለምቴዎች ለምሳሌ አሁን እናቶች አሉ፣ የቲም አሳዳጊ እናቶች እንዲሁም ደግሞ ቤተሰብ የሚመሩ አባቶች አሉ። እነሱን በኢኮኖሚ ደረጃ ደሞዝ እየተከፈላቸው ስራ የሚሰሩበት ነው። እሱም አንድ አነስተኛ የሆነ የልብስ ስፌት ፋብሪካ ነው በፕሮጀክት ደረጃ የቀረጽነው። እሱም በዛ ውስጥ ልክ አንድ አነስተኛ የሆነ የልብስ ስፌት ፋብሪካ ስትገነባ ዘበኛ አለ፣ secretary አለ፣ የሂሳብ ሰራተኛ አለ፣ ተሸካሚ አለ፣ አውራጅ አለ፣ ልብስ ሰፊ አለ፣ የሚለካ አለ፣ የሚቆርጥ አለ። እነዚህን ሁሉ ሰራተኞች የምትቀጥረው ከዚሁ ማህበረሰብ ነው። So ከእያንዳንዱ ከሚደረገው ሽያጭ ላይ በ percent ይታሰብለታል። ከ percent ኡም ባለፈ ደግሞ ወርሃዊ የደሞዝ ክፍያ አለ። So ፋብሪካው የላልመለስ ብቻ ሳይሆን የሰለምቴው ማህበረሰብ ነው ማለት ነው። አቅም የሌላቸውን ቤተሰብ መደጎም የሚችሉ ልክ እንደ ወጣቱ ወይ ደግሞ እንደ ላጤ ሆነው ወይ ደግሞ ኃላፊነት ወስዶ መድረሳ አንድ ዓመት ህይወቱን ሰውቶ ለዲን ለኢስላም ህይወቱን ሰውቶ እዛው እያደረ እዛው እየበላ እዛው እየጠጣ በእውቀት ራሱን አብቅቶ ኢስላምን መካደም የሚፈልግ ካለ ወደ መድረሳ ይገባል። ቤተሰብ ያለበት ወይ ደግሞ የራሱ የኢኮኖሚ ችግር ያለበት ደግሞ እንደ ድርጅት ቅጥረኛ ሆኖ ድርጅቱን በዚህ በኩል ይደጉማል። በራሱ በኩል ደግሞ ቅጥረኛ ሆኖ ራሱን እየከፈለ ለማህበረሰብም ለሀገርም የሚጠቅም ኢኮኖሚያዊ ድጋፍ ያደርጋል ማለት ነው። ከሁለት አንጻር ነው ፕሮጀክቱን የያዝነው።
በጣም ደስ ይላል። ሐቂቃ የሚያጓጓ ነው ማለት አንዳንድ ጊዜ ብያለሁኝ የኔ መንገድም ፕሮግራም እየተከታተልኩኝ ከባለቤቴ ጋር እያየን ነውና የሆነ ኢማናቸውን ስታየው ጥንካሬያቸውን እኔም በሰለምኩኝ ያስብላል። ማለት ሌላ ውስጥ ሆነ አውቀኸው መምጣት just ሙስሊም ስለሆንክ ከመሆን አንዳንድ ጊዜ አውቀው ሰለምቴ በሆንኩኝ በቃ really ፍቅሩም ይኖራል ብዬ አስባለሁኝ። እና ሐቂቃ በጣም ደስ የሚል መልኩ ነው። አይደለም ሰልሞ ከዛ በኋላ ራሱን እዚህ ደረጃ አብቅቶ ያለ ሰው ሳይሆን ከልጅነቱ የረጅም ዓመት እቅድ እስልምና ውስጥ ኖሮ 20 ዓመት 30 ዓመት የታቀደበት የሚመስል ፕሮጀክት ነውና ከሰለምቴዎቹ ያለው ማህበረሰብ ላይ እንኳን በዚህ ደረጃ የቀረበ ፕሮጀክትም ሀሳብም ብዙም እያየን አይደለም። መጨረሻዎቹ ልምጣና ምናልባት እንግዲህ ይህንን ሁሉ እየሰማ ያለ ማህበረሰብ አለ። ጫናውን፣ ሂደቱን፣ ለዛ ደግሞ ተብሎ የመጣው መፍትሄም እየሰማን ያለ ነውና ከማህበረሰቡ ምንድን ነው የሚጠበቀው? ብትችል እንዳውም ብትከፋፍለውና በተለይ አቅም ያላቸው ባለሀብቶች ምንድን ነው ማድረግ ያለባቸው? ከሰለምቴዎች ጋር ላልመለስ ጋርም ተያይዞ ወጣቱ ማህበረሰብ በተለያየ የትምህርት ዘርፍ የሙያ ዘርፍ ላይ ያሉ ቅድም ብለሃል፣ ሐኪሞች ነፃ ሕክምና እየሰጡ ነው፣ ገብቷል። ፀጉር ቤቶች ይኖራሉ፣ ነፃ የፀጉር መቁረጥ ወይም ማስተካከል ሊሰጡ ይችላሉ። ሌሎችም በርካታ ጥርስ ሐኪም ሊሆን ይችላል። የተለያዩ ነገሮች ይኖራሉና ከዚህ አንጻር ከማህበረሰቡ ምንድን ነው የሚጠበቀው? ምንስ መልእክት ታስተላልፋለን? ማሳረጊያ ላድርገው።
መርሐባ። የመጀመሪያው ቅድም ሳልጠቅሰው የዘለልኩት አንድ ሀሳብ አለ። ምንድነው? የስራ እድል ፈጠራው ላይ በራሳቸው ተነሳሽነት ይሄ አሰሪና ሰራተኛ አገናኝ ኤጀንሲ የራሱ ኖሮት በራሱ ተነሳሽነት እኔ ከዚህ በኋላ ከእናንተ ተቋም ውስጥ ያሉ አባላትን በዋነኝነት ልክ የስራ እድል ሲመጣ በዋነኝነት እነሱን አስቀጥራለሁ ብሎ ራሱን commitment ወስዶ እያስቀጠረልን ያለ ግለሰብ አለ። እንደዚህ ተቋማቶች ኖሯቸው ክፍት የስራ ቦታ ሲኖር ከኛ አባላት መውሰድ ቢችሉ፣ ሰለምቴዎችን መቅጠር ቢችሉ። በነገራችን ላይ ለምሳሌ አንድ ሰለምቴ የሆነች የቲም አሳዳጊን እናት ህይወቷን መቀየር ወይ ደግሞ መደጎም መቻል ማለት ከሷ በኋላ እነዚህ ትውልዶች ነገ ላይ ሚሽነሪዎች፣ የአክፍሮት ኃይላት ሊወስዱባት የሚችልበትን ክፍተት መዝጋት ማለት ነው። በሩን መዝጋት ማለት ነው። ስለዚህ እሷን ቀጠርካት ማለት የነዚህ የልጆቿን የመክፈር tendency ዘጋኸው ማለት ነው። ልጆቿን ታደግክላት ማለት ነው። ስለዚህ ይህንን ማህበረሰብ መደገፍ ሀቂቀተን directly ማለት ነው፣ ምንም በዚህ በዛ በማትለው መልኩ ኢስላምን መካደም ነው ብዬ ነው የማስበው personally። ስለዚህ እንደ አሁን ለምሳሌ ሙቤ እንደ ሙቤ ወይ ደግሞ ሌላው ከሙስሊም ቤተሰብ የተወለደ ግለሰብ ያለው የስነ ልቦና ደረጃና ሰለምቴ ሆኖ challenge ውስጥ እያለፈ ያለ ግለሰብ ያለው የስነ ልቦና ደረጃ አንድ አይደለም። ለዛ ነው ስማችንንም ላልመለስ ግለሰቦች ወስነው ወደ ኢስላም ገብተው እየኖሩ ካሉበት ደረጃ አንጻር በሚመጣባቸው challenge ወይ ደግሞ ተግዳሮት ወደኋላ እንዳይመለሱ ነው እኛ የምንሰራው። ማለት ሰዎች ኢስላምን ወደዱ ከዛ ቤተሰብስ ብለው እንዳይመለሱ ነው። ከመጡም በኋላ ደግሞ ይህን ሁሉ ለምን አልፋለሁ ብለው እንዳይመለሱ ነው እኛ እየሰራን ያለ ነው። ስለዚህ ከኛ ጋር መስራት ሰዎች ኢስላምን ፈልገው በሩን እንድንከፍትላቸው፣ መንገዱን እንድናመቻችላቸው፣ ከዛ ባለፈም እኮ አላህ ዘካ ይገባቸዋል ብሎ ካስቀመጣቸው ግለሰቦች አንድ ስምንተኛው ሙዓለፈተል ቁሉብ ነው። ማለት ቀልባቸው ወደ እስልምና የዘነበሉ ግለሰቦች which is ሰለምቴዎች ነው። በዚህ ደረጃ attention የተሰጣቸውን ግለሰቦች መደጎም ማገዝ መቻል ትልቅ ስራ ነው። ቅድም አንተ ባልከው መሰረት ስንከፋፍለው ተርታው ማህበረሰብ ሁሉም ሙስሊም ማህበረሰብ እንዲያደርግልን የምንፈልገው የአባልነት መታወቂያው ይህን ይመስላል። የአባልነት መታወቂያው ደረጃ 1 200 ብር በወር ማለት ነው። ደረጃ 2 100 ብር፣ ደረጃ 3 50 ብር ነው። ይህንን ከኋላ ማህተብ አለው። ይህንን መታወቂያ እንዲወስድልን ነው። አባል ሆኖ በወር 50 ብር ምንም ማለት አይደለም። በወር 100 ብር 200 ብር ምንም ማለት አይደለም። ለማኪያቶ የምናመጣው ነው። ያ ማለት ሌላውን ትተው አዲስ አበባ ውስጥ 2 ሚሊዮን ሙስሊም አለ ብንል እንኳን ከዛ 2 ሚሊዮን ሙስሊም ውስጥ 1500 ነው እኛ የምንፈልገው። 1500 አሁን ለያዝነው እቅድ ይህ ድርጅት ነገ ላይ እንደ ሙስሊም ማህበረሰብ ለምንፈልገው ለምናስበው ደረጃ በቅቶልን ሰለምቴ ሲመጣ ውይ ይህን ሰውዬ የት ላድርገው፣ ማን ጋር ልላከው፣ ማን ጋር ልክተተው፣ የት ውስጥ ልክተተው ምናምን ብለህ የማታስብበት ተቋም እንዲኖረን 100 ብር በወር ለዚህ ተቋም መክፈል መቻል።
ለእቅዳቸው አሁን ለያዛችሁት
ከተርታው ማህበረሰብ ይሄን ነው የምንጠብቀው። ባለሀብት ሆኖ ተቋም ኖሮት ድርጅት ኖሮት ላልመለስን ማገዝ እፈልጋለሁ ብሎ የሚያስብ ካለ ፕሮጀክቶች አሉ እጃችን ላይ ከኛ ጋር contact እንዲያደርግ ነው እንግዲህ ጥሪውን የምናቀርበው ማለት ነው።
በጣም ደስ ይላል። ምናልባት contact ስትል አሁን ያው መገናኘት ነው አይደለ? እናንተን ማግኘት የሚፈልግ ሰው ካለ አዲስ አበባ ውስጥ ሊሆን ይችላል ወይ ደግሞ ውጭም ያለ ሰው ከከተማም ውጭ ያለ ሰው በተለያዩ social media ም ካላችሁ እሱን ስልክም ካላችሁ ብታስተዋውቀን፣ በስተመጨረሻም ደግሞ የምታመሰግነው አካል ካለ ዛሬ ላልመለስ እዚህ ደረጃ ላይ ደርሶ በዚህ ልክ መሬት የወረደ፣ ቅድም እንዳልከው መሬት ይዟል፣ ቀጣይ ለመሆን ነው እንግዲህ እየሰራችሁ ያላችሁና መሬት እንዲይዝ አጋር የሆኑ ያገዟችሁ ማመስገን የምትፈልገው አካል ካለ በሩ ክፍት ነው።
መርሃባ። እንደ ተቋም እንደ ሚዲያም ሀቂቃ ሂባ ቲዩብንም ጨምሮ ሌሎችንም ሚዲያዎች፣ Islamic ሚዲያዎች ሁሉንም እጅግ አድርገን ነው የምናመሰግነው። እንደ ተቋም ሀቂቃ አላማችሁ አላማችን ነው፣ ስራችሁ ስራችን ነው በሚል ሁሉም ሚዲያዎች በራቸውን ክፍት አድርገውልናል። አልሐምዱሊላህ። በእርግጥ ያለው ጥያቄና ያለብን እሳት ከምናስበው በላይ ቢሆንም በር ክፍት ተደርጎ በዚህ ደረጃ ለማገዝ መሞከር ትልቅ ነገር ነው። በዛ ላይ ልክ ይሄን campaign ስንጀምረው social media ላይ ስንጀምረው ተቀባብለው ለማህበረሰብ እንዲደርስ በማድረግ ከዛ በኋላም ደግሞ በቅድሚያ ደውለው እኛም መዝግበን ቶሎ ብለው ገቢ ለማድረግ መጣር፣ የተለያዩም መልእክቶችና የእገዛ ጥያቄዎች ሲያቀርቡልን የነበሩ ግለሰቦች ከውጭም ከሀገር ውስጥም እጅግ አድርገን ነው የምናመሰግነው። ከዛ ባለፈ ይሄ ተቋም እውን እንዲሆን ከጀርባም ከፊትም ሆነው የቦርድም አካል ሆነው እንዲሁ እያገለገሉ ያሉ እህቶች፣ ወንድሞች ጊዜያቸውን ሰውተው እስካሁን ምንም እየከፈልን ያለነው ክፍያ የለም። ለቦርድም ለስራ አስፈጻሚም ከኋላ ለሚያግዙን technical ስራዎችን ለሚሰሩት ምንም ክፍያ እየከፈልን አይደለም። So ሁሉም በበጎ ፍቃድ ነው እየሰራ ያለው እና ይህንን ተነሳሽነት ወስዶ እየሰሩ ያሉ ግለሰቦችንም ሁሉንም እጅግ አድርጌ አመሰግናለሁ። እኔ ከፊት በሆንም ከጀርባ ያሉትን ሁሉንም እጅግ አድርጌ አመሰግናለሁ። ያው አንተ እንዳልከው ስልካችንን ለመጥቀስ ያህል 0903 41 51 63 ላልመለስ የኢትዮጵያ ሰለምቴዎች በጎ አድራጎት ድርጅት ብለው ደውለው የሚፈልጉትን መረጃና መልእክት ማግኘት ይችላሉ።
በአካል ብንምጣ ካሉ ደግሞ ሱማሌ ተራ፣
ሱማሌ ተራ ቤቶ ህንፃ ሰባተኛ ፎቅ ላይ በአካል መጥተው ማናገርም ይችላሉ።
ስለመጣ በጣም ደስ ብሎኛል። ጥሩ ነገር ማካፍለኸኛል። እኔም ራሴ እንድፈትሽ አድርጎኛል። ተመልካቾችን በእርግጠኝነት እንደወደዱት ተስፋ አደርጋለሁ። እጅግ ከልብ አመሰግናለሁ።
እኔም አመሰግናለሁ። ጀዛከላህ።
ውድና የተከበራችሁ ተመልካቾቻችን እንግዲህ በወቅታዊ ዝግጅታችን ላይ ሰለምቴዎች ይሰልማሉ። ከሰለሙ በኋላስ መሄጃቸው ወዴት ነው? ማን ይሰብስባቸው? ማን ይቀበላቸው? ማን ያደራጃቸው? የሚለውን ምላሽ የሚሰጥ ቆይታ እንግዲህ ከወንድም ቢላል ወይም አናቶሊ ጋር ጥሩ ቆይታ አድርገናል። እንደወደዳችሁት ተስፋ አደርጋለሁኝ። በሌላ እንግዳ እስክንገናኝ ድረስ ሙባረክ አደም አብሬያችሁ ቆየሁኝ። ለ YouTube ቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም የ join ምልክቱን በመጫን የ membership አባል በመሆን ከጎናችን እንድትሆኑ እጅግ በከበረ መልኩ እንጠይቃለን። እንግዲህ በእናንተ በተመልካቾች ስም እንግዲህንም እያመሰገንኩኝ በዚሁ እንሰናበታለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።